እዛ እሳት ቦታ በጣም ከባድ ነው። ስለማውቀው ነው። በ field ሰራ ነበርና ሄጄ ከዛ ቃጠሎ ቦታ ሆኖ እኛን ካየ በእውነት እኛንን ማለት ነው በደንብ ገና ያልሰጠ ነው። ዩቲዩብ ላይ የምንሰራ ሰው ይመለከታል። እኛንን ያልሰጠ ነው። እኛንን respect በደንብ ያልሰጠ ነው። እና በጣም በጣም ደግሞ ማከብራቸውና መወዳቸው እህቶቼ ችግርን ለማሸነፍ ብለው የወጡ አረብ ሀገር ያሉ የማዳም ቅመሞች አደለ፣ በጣም ክብረት ይስጥልኝ። ምክንያቱም እናንተ በሰጣችሁ feedback እና ባዩት ነው እኔ አሁን እዚህ ጋር በፈጣሪ ፍቃድ ቁጭ ብዬ ከአንተ ጋር የማወራው። እና እህቶቼ ካላቸው ጊዜ ምን ያህል ከባድ እንደሆነ የአረብ ሀገር ስራ ይታወቃል። ቢያንስ እህትህ ባትሄድ ጎረቤት ይሄዳል፣ ጎረቤት ዘመድህ እንደዚህ አንድ ይኖራል ይሄዱ። ስለዚህ ምን ያህል ችግር ውስጥ ሆኖ እንደሚያዩ ፈጣሪና እነሱ ነው የሚያውቁት። እና እግዚአብሔር ይስጣቸው፣ እናመሰግናለን። እኔ እንደ ግሌ ቃል ምገባው የተሻለ ነገር ሁሌ እየሰራው ለእናንተ ማቅረብ ነው። በዚሁ አጋጣሚና በሄዳችሁበት መልካም ይግጠማችሁ፣ ጠንክሩ፣ ስሩ። ፈጣሪ አንድ ቀን ሰው ያረጋናል፣ ያረጋችኋል፣ ያረገናል።
በጣም ደስ የሚል ነገር ነው። By the way የአንድ ሰው መፈመስ ወይ ደግሞ አንድ ሰው እንጀራው ከፍ እንዲል፣ ገንዘብ እንዲያገኝ ትልቁን ስራ የሚሰራው audience ነው። እንዳየሁት አንተ እንዳልከውም የእናንተ ለዛ ላይ የሰራችሁት ምንድን ነው ቤቱ ገብታ አልወጣም ያለችው ሴተኛ አዳሪ የሚለው በጣም ብዙ ተመልካች ያለው አረብ ሀገር ነው።
ቤቱ ገብታ
ብዙ comment ኦችን አይቻለሁ እና ሊመሰገኑ ይገባል። አንዳንዴ ሰርተህ ሰው ላይ ያይል ይችላል። መወደዱ እናንተም እድለኛ ናችሁ፣ እነሱም ደግሞ አሪፍ ስራ ስላገኙ ደስተኛ ናቸው ብዬ አስባለሁ። በዚህ በሰጠው ሀሳብ በጣም አመሰግናለሁ። ሌላ ዮዮ ምን እየሰራ ነው? ምን አይነት ስራ ተጨማሪ ከ art ኡ ውጭ ምን አይነት ሙያ ላይ ነው ያለው?
እሺ መልካም። በነገራችን ላይ ከስራ ስመጣ ብዙዎቹ ይህን ነገር ሲሰሙ ያው የሚያውቁኝ ያውቁኛል። አዲስ ግን የሚሆንባቸው አለ። ዮዮ ከዚህ በፊት ምን ነበር የሚሰራው የሚለው። በነገራችን ላይ እኔ በመከላከያ ኮንስትራክሽን ኢንተርፕራይዝ መኮድ መከላከያ ውስጥ ሹፌር ነበርኩ። በነገራችን ላይ ወደ 7-8 ዓመት አገልግያለሁ። ሩብ ጥሮታ እንበለው 10 ዓመት ሩብ ጥሮታ አገልግያለሁ። ያው ይሄ ማለት በ art ኡ ብቻ አይደለም ማለት ነው። አሁን ሀገርን እያገለገልኩ ያለሁት ተቀጥሬም በአንድ መከላከያ ትልቅ ተቋም ላይ ሾፌር ሆኜ አገልግያለሁ ማለት ነው። እና እዛ እየሰራሁ ነው። እንደውም በነገራችን ላይ በዚሁ አጋጣሚ በጣም አመሰግናለሁ መከላከያ ኮንስትራክሽን መኮድ ያላችሁ፣ ምክንያቱም እነሱ ነበሩ ወደዚህ ሙያ እንድገባ በጣም እያበረታቱኝ የነበረው እና እንድማር ሁላ ያደረጉኝ ቲያትርን። እና ብዙ ናቸው፣ ስም ልጠቅስ አልችልም። ብቻ መከላከያ ውስጥ ያላችሁ ከትልቅ አመራር እስከ ታች ድረስ normal አብራን ግዢ ክፍልም ስንሰራ የነበረን ጠቅላላ ሁላችሁም ለዚህ እንትን ብለውኛል። ተማር ምናምን የሆነ modeling ለምን አትማርም፣ ትወና ምናምን አትማርም ይሉኛል። እና እንደውም በቅርብ ጊዜ ሄጄ ጎብኝቻቸው ነበር አጋጣሚ ወደዛ ሲሄድ እና በጣም በደስተኛ ነበሩ። ሁሉም የሚከታተሉ ነበረ እዛው ቢሮቸውም ሆነው። እና የኔ እዚህ ጋር መድረስ ከመከላከያ ሹፌርነት ወደዚህ art መምጣቴ በጣም ደስ ብሏቸዋል። ይህ ነገር ተናግሬው አላውቅም። በነገራችን ላይ እድለኛ ነኝ። በዚሁ መልክ አዎ ብዙም እንትን ማለትም አልወድም ነበረ እና ከጋ በሹፍርና ሲቪል part ሆኜ ያው መከላከያ አባል ነው የምትሆነው፣ እዛ አገልግያለሁ። ግዢ ክፍል ውስጥ ሹፌር ነበርኩ 7 ዓመት። እና ከዛ በኋላ ነው ደግሞ ያው ወደ ፊልሙ ኢንዱስትሪ ደግሞ ተቀላቀልን። ያው በእንትን ነው፣ በጥሩ ሁኔታ የዲሲፕሊን እንትን ተጽፎ ነው የተለያየሁት ማለት ነው። በዲሲፕሊን መልካምነት በደንብ ነው።
አይ በጣም ደስ ይላል።
እና አሁን ያሉት ደግሞ ስራዎቼ ጋር ከመጣ ያው ተከታታይ content ነበረ የምሰራው። ከዚህ በኋላ ግን script ኦች እየመረጥኩ ነበር። Script ኦች ይመጣሉ እየመረጥኩ ነበር። ምክንያቱም ቅድም ነግሬሃለሁ፣ ያከበረኝን ሰው አክብሬ ለመስራት ቢያንስ የሆነ የተሻለ ነገር እንትን ማድረግ አለብኝ። የተሻለ ነገር potential ይዘህ መምጣት አለብህ። ሁሌ ዮዮ በሚያውቁት ገጸ ባህሪ ላልመጣ እችላለሁ። ከዚህ በኋላም አዎ ላልመጣ እችላለሁ። የተሻለ ደግሞ እንደ ተዋናይ አንድ ተዋናይ ከአራስ ልጅ ውጪ ሁሉንም መጫወት ግዴታ አለበት እና በምችለው እንትን ስላልኩ ለዛ ነው እንጂ አሁን ወደ አራት አምስት የሚሆኑ ስራዎች እጄ ላይ ያሉ። ያው እነሱ ደግሞ ፈጣሪ ሲፈቅድ ደግሞ ያው እንግዲህ ሰርቼ አቀርባለሁ ብዬ ያለው። በዚሁ አጋጣሚ ግን አንድ ማስተላልፋት ትልቋ ነገር please audience ኦች በጣም ነው የማከብራቸው የምወዳችሁ፣ እናንተ ስላላችሁ ነው እኔ እዚህ ጋር እንዲህ ልሆን የቻልኩት። ግን አንድ እንደው የማስቸግራችሁ ነገር ሁሌ comment ላይ ምናምን ሰውም ዮዮና ሳራ፣ ዮዮና ሳራ፣ ሳራ ምናምን ትላላችሁ እና አንዳንዴ እሷን ብቻዋን ስትሰራ እኔም ብቻዬን ስሰራ ልመዱት።
ሁሌ ያው ብቻ ትወና ሊሆን አይችልም። ዘፋኝና ፊልም ሰሪ በሄደበት ነው፣ በተገኘው ነው እንጂ አንድ ቦታ ብቻ ሊሆን አይችልም። ስለዚህ እባካችሁ እባካችሁ አዎ፣ ሁሌ ሳራ የታለች?
ሌላም ቦታ አበረታቱኝ ነው።
አዎ፣ ይሄ ይገላልና የኔን energy እንድሰጣችሁ አንዳንዴ ልመዱት። ሁሌ አንድ ተዋናይ እንትን ሊል አይችልም፣ ከአንድ ሰው ጋር ብቻ ሊሰራ አይችልም።
የመጨረሻ ጥያቄ፣ የቤቱ ገብታ አልወጣም ያለችው ሴተኛ አዳሪ ይቀጥላል ወይስ አልቋል?
ጥሩ ጥያቄ ነው። ያው ይሄንን ያው እንትን ማድረግ አልችልም፣ አሁን መግለጫ ልሰጥ አልችልም። ግን ያው ሊቀጥልም ላይቀጥልም ይችላል። ከቀጠለ አብረን የምናየው ይሆናል። ካልቀጠለም ግን በዚሁ አጋጣሚ audience ኡን የምጠይቀው ያሉት ነገሮች አንዳንድ ነገሮች ይኖራሉ እና እነሱን ተረድታችሁ በቀጣይ ስራ ስንመጣ እንድትረዱን፣ እኛም በዛ በምንመጣበት ስራ ደግሞ እንደምንክሳችሁ እርግጠኛ ነኝ እና ያው በቻልነው መጠን ግን ለመጨረስ እንሞክራለን።
በነገራችን ላይ ከአንተ ጋር interview እያደረግን በጣም ረጅም ሰዓት ብንቆይ ምንም አይሰለችም። ምክንያቱም ስትናገር ቃላት አጣጣሎችን በጣም ደስ ይላሉ፣ ለጆሮ የሚጥሙ ናቸው እና ከአንተ ጋር ረጅም ብናወራ ደስ ይለናል። ሰዓት limit ባያደርገኝ። እስኪ በመጨረሻ ማመስገን የምትፈልገው ሰው ካለ እድሉን ልስጥ።
እሺ፣ ያው የዓለም ቤዛ የሆነው ክርስቶስን አመሰግናለሁ። ከዛ ደግሞ ከሞት ሶስቴ ያተረፈኝን በቀኑ ሊቀ መላእክት ቅዱስ ሚካኤልን አመሰግናለሁ። ከዛ ደግሞ ወደ ምድር በእሱ አማካኝነት የመጣኋት እናቴን ሰብለወርቅ ተስፋዬን አመሰግናለሁ። በዚሁ አጋጣሚ አባቴንም አመሰግነዋለሁ ሳልጠራው እንዳላልፍ። ሁሉንም ወዳጆቼን አመሰግናለሁ። በጣም በጣም በትልቁ ደግሞ እኔን የማይወዱኝና የሚጠሉኝን አመሰግናለሁ። ምክንያቱም የእናንተ መኖር ነው እዚህ ጋር ያመጣኝ። የሚተች ሰው ከሌለ ለስኬት አትበቃም። የሚተች ሲኖር ትጠነክራለህ። ስለዚህ የሚጠሉኝንም ሰዎች በጣም ነው የምወዳችሁ።
እንግዲህ በጣም እናመሰግናለን ውድ ተመልካቾቻችን፣ ዮዮ ወይንም ደግሞ ኃይለማርያም ወይም ደግሞ አስማት በሚለው እንግዲህ በጣም እኛ ጋር እኛ production ላይ እናውቀዋለን። በጣም ጎበዝ actor ነው። Acting ን እንዴት ነው የሚያንቆለጳጵሳት ማለት ይቻላል። በጣም ጎበዝ እና explain ማድረግ የሚችል actor ነው። ምናልባት ይህንን ቪዲዮ የምትከታተሉ የምታዩ ካላችሁ producer ኦች cast ማድረግ ትችላላችሁ። በጣም ጎበዝና አስተዋይ actor ነው። እኔ ካየሁት ወይ ደግሞ ከተገናኘን ጊዜ ጀምሮ ያየሁት ነገር ነው። እንግዲህ ውድ ተመልካቾቻችን የዛሬ ፕሮግራማችን ጨርሰናል። በፒያሳ ፖድካስት የሚተላለፉ ፕሮግራሞችን የምታዩ ተመልካቾቻችን በጣም እናመሰግናለን። ሳምንት በሌላ ፕሮግራም እንገናኛለን። ለዛሬ ሰላም ሁኑ።